አካል ቢጎል ሰውነት፣ ቢርቅ ፍጹም ጤንነት፣ በልብ ተስፋ እስካለ ብስራት ያዘለ ቀን አለ።
አልሐምዱሊላህ።
እና የተከበራችሁ የሰምሪና ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁን አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬም በቀጣይ ቪዲዮ ተመልሼ መጥቻለሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe እንዲሁም የደወል ምልክቱን መጫናችሁን እንዳትረሱ። ኢንሻአላህ ዛሬ ይዤላችሁ የመጣሁት የነቢዩላህ ሙሳ ዓለይሂ ሰላም ታሪክ ክፍል 1 ነው። ጊዜው ዩሱፍ ዓለይሂ ሰላም ከሞቱ 97 ዓመታትን አስቆጥሯል። በዩሱፍ አማካኝነት የግብፅን ምድር ገብተው በመንፊስ ከተማ መኖር የጀመሩት የያዕቆብ ልጆች ሁሉ ሞተው አልቀው የልጅ ልጆቹ ግን በመተካካት ግብፅን እጅጉን እየሞሏት ነው። ምንም እንኳን ያኔ በዩሱፍ ዓለይሂ ሰላም ዘመን እነዚህ የበኒ እስራኤሎች የያዕቆብ ልጆች በግብፅ ምድር የተከበሩ ሰዎች ቢሆኑም አሁን ላይ ያለው ንጉስ ግን እጅጉን ይበድላቸው ጀምሯል። ይህንን ጊዜ ነበር እንግዲህ አላህ በኒ እስራኤሎችን ነፃ እንዲያወጣ ሙሳን የላከው። የሙሳ ዘር ሐረግ ሙሳ ኢብን ኢምራን ኢብን ኢስሐር ኢብን ቃሂስ ኢብን ላዊ ኢብን ያዕቆብ ኢብን ኢስሐቅ ኢብን ኢብራሂም ኢብን አዛር ምናምን እያለ ይቀጥላል። ሙሳ ከመወለዱ በፊት ፊርዓውን አንድ ቀን በህልሙ የሆነች እሳት ከኢየሩሳሌም ወደ ግብፅ መጥታ የግብፃውያንን ቤት እየዞረች ታቃጥልና የበኒ እስራኤሎችን ቤት ስትተው ተመለከተ። እና ይህ ህልም እረፍት የነሳው ንጉስ በነጋታው ጠንቋዮችንና ኮከብ ቆጣሪዎችን ሰብስቦ የህልሙን ፍቺ ሲጠይቃቸው ከነዚህ የያዕቆብ ልጆች ከበኒ እስራኤሎች አንድ ንግስናህን የሚሽር ልጅ ሊወለድ ነው አሉት። ፊርዓውንም ይህንን ሲሰማ በጣም በመደናገጥ የበኒ እስራኤል ወንድ ልጆችን እንዳለ እንዲገደሉ አዘዘ። ምንም አይነት ወንድ ልጅም ቢረገዝ እንደሚገደል ትዕዛዝ አስተላለፈ። የፊርዓውን ትዕዛዝ መተግበር ተጀመረ። በጣም ለቁጥር የሚያዳግቱ የበኒ እስራኤል ወንድ ልጆች እንደ ግፍ ተገደሉ። በመጨረሻም የሕግ ማሻሻያ መደረግ እንዳለበት የግብፅ ሕዝብ አቤቱታ ሲያቀርብ ፊርዓውንም ዘወትር የሚተገበረውን የግድያ ተግባር አንድ ዓመት ግድያ እንዲቆምና አንድ ዓመት እንዲገደል አደረገ። በዚህ ሁኔታ ነበር የማይገደልበት ዓመት ላይ ሀሩን የተባለው የሙሳ ወንድም ተወልዶ በሚገደልበት ዓመት ደግሞ ሙሳ የተወለደው። ሙሳ ልክ እንዴት ተወለደ? የሙሳ እናት ሕፃኑን አይኗ እያየ እንዳይገድሉባት በጣም ተጨነቀች። ምታደርገው ጠፍቷት በመዋለል ላይ ሳለች አላህም እናትየውን ከእንጨት የሆነ ሳጥን ሰርታ በዚያ ሳጥን ውስጥ ሕፃኑን እንዲታስገባውና ሳጥኑንም ከነ ሕፃኑ ወንዝ ላይ እንድትጥለው አዟት ይህንንም ሕፃን ነቢይ አድርጎ እንደሚመልስላት ቃል ገባላት። በዚህ መሰረት የሙሳ እናት ሕፃን ልጇን በጨርቅ ጠቅልላ በሳጥን አሽጋ ሆዷ እየባባ በናይል ወንዝ አሻግራ ሸኘችው። ውሃውም ሳጥኑን ከነ ሕፃኑ እያንሳፈፈ የልጆቹን ግድያ ትዕዛዝ ወደ ሰጠው ፊርዓውን ግቢ ይዞት ገባ። በሰዓቱ የፊርዓውን የሚስቱ አገልጋዮች በዚያ ወንዝ ዳር እየታጠቡ ነበርና ይህን ሳጥን ሲመለከቱ በውስጡ ወርቅ ያለ መስሏቸው ለእመቤታቸው ሳጥኑን ሳይከፍቱ በስጦታ መልክ ወስደው አስረከቧት። የሙሳ እህት በዚያ ቤተ መንግስት ውስጥ ተቀጥራ ትሰራ ነበርና እናቷ የጣለችውን ሳጥን በገዳዮች እጅ መግባቱን ስታረጋግጥ ወደ እናቷ ስትከንፍ ሄዳ ነገረቻት። እናትም ልጇን ተመልሳ ሄዳ ሁኔታዎችን እንዲታረጋግጥላት ላከቻት። ልጅቷም ሁኔታውን ለማረጋገጥ በቤተ መንግስት ተመልሳ መጣች።
የዛሬ ቪዲዮ ይህን ይመስል ነበር። በቀጣይ ክፍል 2 እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
አካል ቢጎል ሰውነት፣ ቢርቅ ፍጹም ጤንነት፣ በልብ ተስፋ እስካለ ብስራት ያዘለ ቀን አለ።
الحمد لله.